1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አጤ ምኒልክ በአንቶኔሊ ላይ የነበራቸው እምነት በመጨረሻ ወደ ውጫሌ ውል አደረሳቸው። የውሉ ረቂቅ ሮም በውጭ ጉዳይ ሚኒስቴር ተዘጋጅቶ መምጣቱን በደንብ ሳይገለጽላቸው ትርጉሙን አዘጋጅቶ ከአማካሪዎቻቸው ጋር ሳይነጋገሩበት አስፈረማቸው። የአማርኛው ቅጂ ብቻ ተነቦላቸው 17ኛው አንቀጽ የሚረባ ጉዳይ ስላላዘለ ደጋግመው ለምን ያስፈልጋል ይቅር ቢሉት ቢጨመርስ ምን ይጎዳል ስላላቸው በውሉ እንዲያሰፍረው የፈቀዱለት በነበረው የቀረበ ግንኙነት ነበር። አጤ ምኒልክ አንቶኔሊ የተጠቀመባቸውን ያህል የመሳሪያ ስጦታ እንዲያስመጣላቸው አድርገው ከተጠቀሙበት በኋላ ለክብራቸውና ለሀገራቸው ነጻነት ሲሉ የውጫሌን ውል ለመሰረዝ ወሰኑ። ውሉ ውድቅ መሆኑን በይፋ ለዓለም አሳወቁ። የኢጣሊያ መንግስትም የአንቶኔሊ ፖለቲካ የተባለው እቅድ የከሸፈበት ምክንያት በአጤ ምኒልክ በቃል አለመርጋትና ከሃዲነት ነው ብሎ አስተባበለ። በ17ኛው አንቀጽ ሳቢያ ያገኘው መብትና ስልጣን ግን በአጤ ምኒልክ ቃል ብቻ አይቀርምና በጦር ኃይል ለማስከበር ተዘጋጀ። የኢጣሊያ ወታደሮች መረብን ተሻግረው ትግራይን መውረራቸውን አጤ ምኒልክ እንደሰሙ ክተት አወጁ። በጥቅምት 1888 የአጤ ምኒልክ ሰራዊት ወደ ሰሜን ጉዞ በመጀመሩ የኢጣሊያ መንግስት ከመጠን በላይ ተደስቶ አጤ ምኒልክ ትግራይ ደርሰውለት በጦር ሜዳ አሸንፎ ኢትዮጵያን በቀጥታ ለመያዝ ቸኮለ። በ17ኛው አንቀጽ ምክንያት አጤ ምኒልክ የውጫሌን ውል በመሰረዛቸው አንቶኔሊ ወደ ሀገሩ ቢመለስም በአዲስ አበባ ብዙ የኢጣሊያ መንግስት ወኪሎች ቀርተው ነበር። አንደኛው ኮፑቺ የተባለው ወኪል ለረጅም ጊዜ በኢትዮጵያ የኖረና የአጤ ምኒልክን ሰራዊት ጥንካሬ በየጊዜው የሚገመግምና አጤ ምኒልክ ከሌሎች መሳፍንት ጋር የነበራቸውን ግንኙነት በመከታተል ብዙ ዘገባ ያስተላለፈ ነበር። አጼ ዮሐንስ ገና በሕይወታቸው ሳሉ አንድ ጊዜ ከዳ ሁለተኛም ይከዳልና በመሳፍንቱ እርስ በርስ አለመጣጣም ተጠቅመን አሁኑኑ ኢትዮጵያን በኃይል እንያዝ እያለ የኢጣሊያን መንግስት ለመገፋፋት ሞክረዋል። በእርቅና ለስምምነት የሚሆኑ ሐሳቦችን አምጥተናል በማለት በ1886 የገቡት ኮሎኔል ፒያኖና ዶክተር ትራቬርሲ ዋና ተልዕኳቸው የአጤ ምኒልክን ጠንካራና ደካማ ጎኖች ለይቶ ማወቅ ነበር። ሁለቱም መልእክተኞች ኢትዮጵያ ውስጥ ብዙ ጊዜ የተቀመጡና ለአጤ ምኒልክ የውስጥና የውጭ ፖለቲካ እንግዶች ባለመሆናቸው በህዳር 1887 ለኢጣሊያ መንግስት ያቀረቡት ዘገባ የማሸነፍ እምነቱን አረጋግጦለታል። በእነዚህና በሌሎች ወኪሎቻቸው አጤ ምኒልክ ወደ ሰሜን መጓዝ እስከጀመሩበት ጊዜ ድረስ የሰራዊታቸው ብዛት፣ የመሳሪያቸው ጥራትና መጠን ለኢጣሊያኖች ገልጾ ነበር። የኢጣሊያ መንግስት አጤ ምኒልክንና ራስ መንገሻን ብቻ ሳይሆን ሌሎቹን መሳፍንትም በቅርብ ተከታትሏል። በሐረር የቤንፊልድ ኩባንያ የስለላ ተግባሩን ቀጠለ። በአስኮኒ ሞት ምክንያት የሐረር ቅርንጫፍ ኃላፊ ሆኖ የተተካው ፊልተር የራስ መኮንን ጥሩ ወዳጅ ሆነ። ራስ መኮንን ፊልተር የኢጣሊያ መንግስት ወኪልና በላይ መሆኑን አውቀዋል። የፊልተር ተልእኮ ራስ መኮንን ምን ፍንጭ እንደሰጡት ለጊዜው አይታወቅ እንጂ እሱ እንዳግባባቸው እስከ አድዋ ጦርነት ዋዜማ ድረስ ጨርሶ አልተጠራጠረም። የኢጣሊያ መንግስት ከአጤ ምኒልክ ጋር ከመጋጠሙ በፊት እንዳሸነፈ ያመነበት ዋናው ምክንያት ይህ ነበር። የወሎና በአውሳ አውራጃ የኢጣሊያ ወኪልና ሰላይ ፔሪስኮ ሲሆን የእርሱ ረዳትና አማካሪ ደግሞ አብዱራህማን ቤን ዮሴፍ የተባለ ኢትዮጵያዊ ነበር። አንቶኔሊ ከአውሳ ባላባቶች ጋር ጥሩ ግንኙነት ፈጥሮ ነበርና ፔርሲኮ የስለላና የማስከዳት ተግባሩን ለመፈጸም የጣረው አውሳ ተቀምጦ ነበር። በአብዱራህማን አማካኝነት ፔርሲኮ ከብዙ የአፋርና የሶማሊያ ባላባቶች ጋር ተዋውቆ በሃይማኖት ሳቢያ ኢትዮጵያንን የከፋፈለ መስሎት ነበር። እንዲሁም በአብዱራህማን በኩል ከወሎ ገዢ ከራስ ሚካኤል ጋር ብዙ ጊዜ ስለተገናኘ ራስ ሚካኤል አጤ ምኒልክን ይክዳሉ ብሎ አምኗል። ሳላምቢኒ ከጎጃም ከወጣ በኋላ ቋሚ የሆነ የኢጣሊያ ወኪል በደብረ ማርቆስ ባይኖርም ከንጉሥ ተክለ ሃይማኖት ጋር የነበረው ግንኙነት አልተቋረጠም። በደብረ ማርቆስ ከአንዳንድ የኢጣሊያ ዜጎችና እንዲሁም ከኢትዮጵያን መልእክተኞች ባገኙት መረጃ ንጉሥ ተክለ ሃይማኖት አጤ ምኒልክን በመፍራታቸውና በሚኒሊክ ትልቅነት በመቅናታቸው ከጎኑ እንደማይሰለፉ የኢጣሊያ መንግስት ተስፋ አድርጓል። የሽሬው ገዢ ራስ አጎስ ለራስ መንገሻ ታማኝ በመሆናቸው በኢጣሊያኖች ቢታወቅም አጤ ምኒልክን ይወጉልናል ብለው ተማምነዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።